ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ጊዜያዊ መረጃዎችን በመረጃና በማስረጃ አስደግፈን ለእናንተ ለአድማጭ ተመልካቾቻችን ማቅረባችንን እንቀጥላለን። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ቤተሰብነታችሁን፣ ተደራሽነቱን እንዲሁም ደግሞ ተወዳጅነቱን የሚዲያችንን እንድትጨምሩ እንድታሰፉልን እየጋበዝን ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ዛሬ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው ሀሳብ የሚያጠነጥነው እንግዲህ ወቅታዊ በሆኑ ጉዳዮች ላይ እየሰራንላችሁ ነበር። Specially ደግሞ በእነዚህ ባለፉት ሁለት ቪዲዮዎች ላይ እንግዲህ እንዳቀረብንላችሁ የግብፅን እንቅስቃሴ ብሎም ደግሞ የሶማሊያ ተግባርን እያንዳንዱን እያነሳን እየተመለከትን ነበር። አሁን ደግሞ ወደ ሀገራችን ጉዳይ እንደገና እንመለስና በሀገራችን ውስጥ ያሉ ነገር ግን በጠላት የሚያስወጉንና የሚያስመቱንን ኃይሎችን መመልከት እንቀጥላለን ማለት ነው። ከነዚህም ኃይሎች መካከል ደግሞ ዋነኛውና ግንባር ቀደሙ አንጋፋው ብሎም ደግሞ በከሃዲነትና በባንዳነት ታዋቂ የሆነው ማን ነው ብለን ስንመለከት ያው ሁሌ እንደምናቀርበው የፋኖ ኃይል ይሆናል ማለት ነው። እንግዲህ የፋኖ ኃይል አሁንም ክደቱን ባንዳነቱንም ቀጥሏል። ይህንን ደግሞ እያደረገ ያለው ፊት ለፊት በገሃድ በአደባባይ በየሚዲያው ላይ እና በየ social media ው platform ላይ እየወጡ የባንዳነታቸውን ልክ እያሳዩን ነው ያሉት ማለት ነው። By the way እኛ ባንዳ ባንዳ የምንለው ባንዳ የሚለው ስም ስለ ደስ ስለሚል ወይም ደግሞ የዘመናችን ስም ነው ተብሎ ስለሚታሰብ አይደለም። By the way እኛ ባንዳ ባንዳ የምንለው ባንዳ የሚባለው ስም ዘመኑ ላይ የሰፈነ የሰፋ ሁሉም የሚጠቀመው ስም ስለሆነ ሳይሆን እኛ እየተጠቀምን ያለነው ይህ እነዚህ አይነት ግለሰቦችና ቡድኖች ብዙም ብሎም ደግሞ ራሳቸውን የማህበረሰብ ወኪል አድርገው የሚያቀርቡ ግለሰቦችና ኃይሎች ስራውን አምነውበት እየሰሩበት ስለሆነ ነው እንግዲህ ራሳቸውን በራሳቸው በገለጹበት ስም እየገለጽንላቸው ያለው ማለት ነው። የእነዚህ ኃይሎች ባንዳነትም ደግሞ እንደቀጠለው ሆኖ አሁን ላይ የምንመለከተው ደግሞ ዓይን ያወጣ ወጥ የረገጠ ባንዳነትን እየተመለከትን ያለ ነው ማለት ነው። ወደ ጉዳያችን ከመግባታችን በፊት ግን እንቺን ቪዲዮ ተመልክተን እንመለስ።
ሀብታም ነች ግብፅ፣ ብር አላት ግብፅ። ስለዚህ ከእነሱ ጋር ሳትሰራ አራት ኪሎን ይናፍቃል እያልኩ አትገባም። ከሌላ ሀገር ጋር ሳትሰራ ወደፊት ባንዳ እንባላል። ትቀልዳለን። 50,000 ጊዜ ባንዳ ይበል ምን ሊያመጣ? ለምን ዘላለም ዓለምን ባንዳ ባንዳ እያልክ አትዞርም? ምን አገባኝና ይህንን የመሰለ opportunity ከግብፅ ጋር የመስራት opportunity የመሰለ አጣ ማለት ባዶ ነህ እያልኩ ነው ያሉት። ይህንን ግልጽ ነው እየነገርኩህ። ምንም ወደኋላ የምትል ከግብፅ ጋር ካልሰራ፣ ከሱዳን ጋር ከማን ጋር ልሰራ ነው? ከኤርትራ ጋር ካልሰራ ከማን ጋር?
እንደሰማችሁት ነው እንግዲህ ምን እያለ ነው የሚናገረው? ባንዳ ለመባል እናንተ ከግብፅ ጋር መስራታችሁን አታቆሙ። እኔ ባንዳ ነኝ፣ ባንዳ ብሆን ይሻለኛል፣ ከግብፅ ጋር ሰርቼ ይህንን መንግስት ብጥል ይሻለኛል እያለ ይናገራል። By the way መንግስትን ስለመጣልና ስላለመጣል ጉዳይ አይደለም እኛ እያወራን ያለ ነው። መንግስት ቢወድቅ መንግስት ይመጣል፣ ሌላኛው መንግስት ማለት ነው። እሱም ደግሞ ጊዜ ቆጥሮ ዘመንን አሳልፎ ደግሞ እሱም ይሄዳል። እኔ እሱ አይደለም ለእኔ ጉዳዩ ማለት ነው። By the way ይህንንም ደግሞ ስንመለከት የኢህአዴግን መንግስት ወደ ሀገር ውስጥ ሲገባና ስልጣን ሲይዝ የአሜሪካ እርዳታ ነበረበት፣ የእንግሊዝ እርዳታ ነበረበት። ግልጽ ነው። ምክንያቱም ሲባል የደርግ መንግስት የሶሻሊስት ርዕዮተ ዓለምን የሚያራምድ፣ ካፒታሊዝምን የሚነቅፍ በመሆኑም እነዚህ ምዕራባውያን ሀገሮች ደግሞ ካፒታሊዝምን ደግሞ ስለሚያቀነቅኑ በጫካ የሚታገለውን ኃይል አገኙት። ያንን በጫካ የሚታገለውን ኃይል support አደረጉት። ያ በጫካ የሚታገለው ኃይል በውስጥ ሲመታው፣ እነሱ ደግሞ በውጭ በዲፕሎማሲ በተለያየ መንገድ ሰበሩት። ስልጣኑን ለቀቀ። ሌላ መንግስት መጣ ደግሞ ማለት ነው። ማ የሚባል ደግሞ ሲባል ኢህአዲግ የሚባለው ስርዓት ወደ ወንበሩ ላይ ወጣ ማለት ነው። የውጭ እርዳታ መቀበል ቀላል ነው፣ እሱ ችግር የለውም። ምክንያቱም ሲባል ሰው የራሱን ዓላማ ሊያሳካ የውጭን እርዳታ ሊቀበል ይችላል። የመንግስታትን ደግሞ አብሮነት እገዛ ሊፈልግ ይችላል። ይህ በአንዳነት ላይ ያስብል ይችላል። አሁን ግን እኛ እየተመለከትን ያለ ነው ባንዳ የሚያስብልን ስም ደግሞ የሚያሰጣቸው ዋነኛው ምክንያት ምንድን ነው ብለን ስንመለከት በሀገር ሕልውና ላይ አንደኛ፣ ሁለተኛ ደግሞ በሀገር ጥቅም ላይ የመጣ ክህደት ስለሆነ ነው ባንዳ ብለን የምንናገረው ማለት ነው። By the way አብይን ለመጣል፣ ብልጽግናን ለመጣል ጫካ እንግባ፣ ግቡ፣ good luck ከቻላችሁ ማለት ነው። የውጭ ኃይላትን እርዳታ እንጠይቅ፣ ጠይቁ፣ ግብፅንም ጠይቁ፣ ችግር የለውም። ነገር ግን የእናንተ እርምጃና እንቅስቃሴ አብይን ከመጣል አልፎ የሀገርን ሕልውናና ጥቅምን የሚያስነካ ከሆነ ይሄ ባንዳነት ይባላል። ሀገር በሌላ ሀገር ባርነት ውስጥ እንድትያዝ የሚያደርግ ከሆነ ይህ ባንዳነት ይባላል። ምን ማለት ነው ሲባል ሀገሪቱ በራሷ ላይ እንዳትወስን፣ ራሷ በራሷ ላይ ውሳኔ እንዳታስተላልፍ፣ እርምጃዎች እንዳትራመድ፣ የልማት ስራዎችን እንዳትሰራ እንቅፋት የሚሆንባት ከሆነ፣ ጥቅሟን እንዳታስጠብቅ የሚያደርጋት ከሆነ ይህ የባንዳነት ስራ ይባላል። እናንተም እነዚህም ደግሞ እየሰሩ ያሉት ይህንን አይነት ስራ ነው እንግዲህ እየሰሩ ያሉት ማለት ነው። ለምሳሌ ስንመለከት፣ ለምሳሌ በምዕራብ አፍሪካ ውስጥ ያሉ ሀገሮችን በአብዛኞቹን ስንመለከት በፍራንስ በአብዛኛው የምዕራብ አፍሪካ ሀገሮችን ስንመለከት ለምሳሌ ያክል ማለት ነው በአብዛኛው የ French under colony ናቸው። በ French colony ስር የነበሩ፣ ፈረንሳይ እንደፈለገች የምታስወጣቸው እንደፈለገች የምታስገባቸው ናቸው። ኮንጎን ስንመለከት ደግሞ ቤልጅየም ናት እንደዛ ስታደርጋቸው የነበሩት። አሁን በዚህ ሰዓት 21ኛው ክፍለ ዘመን ላይ ይታያችሁ እንግዲህ 21ኛው ክፍለ ዘመን ላይ እየኖሩ አሁንም የፈረንሳይን ፍቃድ ይጠይቃሉ ለብዙ ነገር። ለምሳሌ ሲባል አንድ ዲፕሎማት ነው እንግዲህ የነገረኝ ይህንን እና ምን አለ፣ እነዚህ በፈረንሳይ ሀገር under colony የሆኑት ሀገሮች የሀገራቸውን ሀብት ከ100 30ውን% በፈረንሳይ ባንክ ውስጥ ነው እንዲያስቀምጡ የሚያደርጉት አለ። ይታያችሁ ነፃ ነን እያሉ የራሳቸው ባንዲራ፣ የራሳቸው መሪ፣ የራሳቸው ሰራዊት፣ የራሳቸው የአንድ ሀገር ሀገር ለመሆን የሚያስፈልጋትን ሁሉ criteria ሟልተው ሀገር ነን ብለው፣ ነገር ግን የሚንቀሳቀሱት፣ የሚወስኑት፣ የሚያደርጉት፣ የሚመልሱት ሁሉም ነገር በፈረንሳይ ፍቃድ ሲሰጣቸው፣ ይህ ምንድን ነው ሲባል ባርነት ውስጥ ናቸው ያሉት ማለት ነው። በተዘዋዋሪ የሆነ ባርነት ማለት ነው። ስለዚህ አንድ ሀገር ባሪያ ሆናለች፣ በሌላ ሀገር ጥቅሟ ተነክቷል፣ የራሷንም ጥቅም እንዳታስከብር ተደርጋለች ሲባል የግድ ሌላ ሀገር መጥቶ እንደ አፓርታይድ ዘመን በእነሱ ላይ ነግሶ ነጩ መሪ ጥቁሩ ደግሞ ባሪያ መሆን አይጠበቅበትም። Systematic የሆኑ under colony መንገዶች አሉ። ማለትም እነሱን under colony የማድረጊያ መንገዶች ማለት ነው። አሁንም ፋኖ እየሰራ ያለበት መንገድ the same thing ነው። Systematic በሆነ መንገድ ኢትዮጵያ የራሷን ጥቅም እንዳታስከብር ከሌሎች ታሪካዊ ጠላቶቻችን ጋር አብረው እየሰሩ እየለፉ ነው ያሉት። ለምሳሌ ሲባል ግብፅ በሶማሊያ በኩል አርጋ proxy war እኛ ላይ ከፍታ ኢትዮጵያን ብታሸንፍ፣ በእርግጥ በነዛ ልምጥምጥ ወታደሮች እኛ አንሸነፍም። ግብፅ ብታሸንፍ ወይም ደግሞ ሶማሊያ ብታሸንፍና ግብፅ የእኛን politics take over ማድረግ ከቻለች የአባይን ግድብ እስከ ማፍረስ ድረስ መብት ይኖራታል። አንደኛ ምክንያቱም ሲባል እሷ ናታ ባለስልጣኖቹን የምትዘውረው። ሁለተኛ ሲባል ማንኛውም foreign የሆኑ relationship ኦች በግብፅ በኩል ነው ታልፎ የሚደረጉት። By the way በአድዋ ጦርነት ላይ የተደረገው ጦርነት እኮ ምክንያቱ የውጫሌ ውል በውጫሌ ላይ የተፈረመው ማለት ነው ምንድን ነው የሚል ነው ሲባል ኢትዮጵያ የጣሊያን colony ናት የሚል አይደለም። በእሱ አይደለም የተጣሉት። ኢትዮጵያ sovereign state ናት፣ አዎ። ነገር ግን ማንኛውም foreign የሆኑ relationship ኦችን ከውጭ ሀገራት ጋር የምታደርገውን ግንኙነት ማድረግ የምትችለው በጣሊያን በኩል ነው ይላል። በዚህ ምክንያት ያ የአድዋ ጦርነት ሁሌ እያነሳን የምንዘክረው የተደረገው ማለት ነው። ይታያችሁ ምን ማለት ነው ሲባል ኢትዮጵያውያን በራሳቸው ወስነው ከማንም ሀገር ጋር negotiate ማድረግ አይችሉም። የቢዝነስ ስምምነት መፈጸም አይችሉም። Political ስምምነት መፈጸም አይችሉም። Military ስምምነቶች መፈጸም አይችሉም። የጋራ የሆነ ነገር ሊኖራቸው አይችሉም። As long as ጣሊያን እስካልወሰነች ድረስ ማለት። አሁንም እነዚህ ፋኖዎች እያደረጉ ያሉት same thing ነው። እነሱ ከግብፅ ጋር ወግነው ባንዳ ብንባል ምንባል ብለው ይሰራሉ። እነሱ የሚሉን አብይን ለመጣል እንጂ ከአብይ ጋር ነው እንጂ ችግራቸው ከማንም ጋር አይደለም ይላሉ። ከኢትዮጵያ ጋር አይደለም ችግራቸው። ስለዚህ አብይን ካስወገዱልን እኛ ምን አገባን ይላሉ። No፣ አብይን አስወግዳ ወደኋላ አትመለስም። አብይን ካስወገደች በኋላ ከቀናት ማለት ነው አባይ ጋር ትመጣለች። ነገም ደግሞ አባይን መሰል ሌሎች ሌሎች ይሄ ጫሞም በሉት፣ ገናሌም ላይ በሉት፣ ዋቢ ሸበሌም ላይ በሉት፣ ምንም ላይ ግድብ እንስራ ስትሉ አስችሉም ነው የምትለን። ተዉት ግድብ።
መስኖ ለማልማት፣ አትክልት ለማልማት መስኖ እንኳን እንጠቀም ከወንዝ ላይ ስንል በፍጹም ነው የምትለው። ምክንያቱም ሲባል ግብፅ የግድቡና የ power ችግር አይደለም ያለባት፣ ወይም ደግሞ ይሄ ግድቡ የሚያመነጨው power አይደለም ችግር ያለባት። ግብፅ በሰሜንና ምስራቅ አፍሪካ ላይ dominant ሆና የመቀጠል ዓላማ ነው ያላት። ያንን ደግሞ dominant የመሆን አቅም የሚኖራት ከእሷ ጋር የሚገዳደር እስከሌለ ድረስ ነው። በግብፅ እይታ አሁን ከግብፅ ጋር ሊገዳደር የሚችል አንድና አንድ መንግስት ነው። እርሱም የኢትዮጵያ መንግስት፣ ኢትዮጵያ የምትባል ሀገር ናት። ይሄ አባይ ግድብ ተሰራ ማለት ብዙ income ኦችን የምናገኝበት ነው። በብዙ ሀገራችን የምትለወጥበት ነው። ስለዚህ ሲባል ግብፅ ስራዬ ብሎ እየሰራ ያለው ይህ ነገር እንዳይሳካ ነው እንጂ የውሃ ችግር ኖሮበት አይደለም። ግብፅ ላይ ምንም አይነት የውሃ መጉደል የሚያስከትለው ነገር የለም። ውሃው ምንድን ነው ስራው ሲባል እነዛ ተርባይኖችን መጥቶ ማለፍ ብቻ ነው። ኃይል እንዲያመነጩ፣ ኃይል እንዲኖራቸው በኃይለኛ force ውሃው መጥቶት ያልፋል። ከወጣ በኋላ ቀጥታ በሱዳን አድርጎ እንደለመደው ግብፅ ነው የሚገባው። ታዲያ ምንድን ነው ግብፅን እንደዚህ የሚያሳብዳት? ወጣም ወረደም ተርባይኑን መጥቶ የሚያልፍ ከሆነ ውሃው ምንድን ነው ግብፅን የሚያሳብዳት ሲባል፣ no፣ ተርባይኑን ከመታ በኋላ የሚመነጨው ኃይል የኢትዮጵያን ከፍታ እየጨመረ ስለሚሄድ ለእኔ threat ትሆንብኛለች ነው። ግብፅ ህዝብ እንዲራብ ፍላጎት የለንም። ነገር ግን ይሄ ነው ፍርሃቷ። አሁን ግብፅ ወደ ሶማሊያ ስትገባ the same idea ይዛ ነው የመጣችው። ምን የሚል idea ሲባል የኢትዮጵያን የበላይነትን መስበር መቻል አለብኝ። በምን መንገድ ነው ልሰብር የሚችለው ሲባል አንደኛው ውስጥ ባለ ችግር ፋኖን support በማድረግ፣ ሁለት ሲባል ደግሞ በውጭ በኩል የሚከሰቱ የህልውና አደጋዎችን በመፍጠር። እነዚህ የህልውና አደጋዎች ደግሞ በሶማሊያ በኩል አንደኛው ነው። ሶማሊያ ግርግር ውስጥ ገባች። ግብፅ ነይልኝ አለቻት። ከግብፅ ጋር ተስማሙ። ግብፅ መሳሪያ እረዳለሁ አለች። እስካሁን ባለን መረጃ 8 የሚያክሉ plane ኦች ገብተዋል። ብዛታቸው ከ1000 በላይ የሆኑ ወታደሮች ገብተዋል። እስካሁን ድረስ የተለያዩ ሎጂስቲኮች ገብተዋል። የጦር መሳሪያዎች ገብተዋል። ይህንን የሚያደርጉት እውነት የሶማሊያን ደህንነት ለመጠበቅ ነው? No። ሶማሊያን በዚህ መንገድ support በማድረግ እነሱ ሳይዋጉ የሚያዋጉላቸውን ኃይል በማግኘታቸው እነሱን በማዋጋት ኢትዮጵያን ማዳከም ነው። ኢትዮጵያን ካዳከሙ በኋላ ስርዓቱን መስበር ነው። ስርዓቱን ከሰበሩት በኋላ እራሳቸው የሚፈልጉትን puppet በስልጣን ላይ ማስቀመጥ ነው። ይህን ሁሉ የማወራው አብይ ወረደ አልወረደ እሱ አይደለም ጉዳይ። ይሄ ሁሉ የማወራው ይሄንን ካደረጉበት ሰዓት ጀምሮ ኢትዮጵያ የግብፅ colony ነው የምትሆነው ማለት። ልክ እኒህ ምዕራብ አፍሪካኖች እንደሚሆኑት በ France under colony ስር የነበሩት በጠቅላላ ልክ አሁን ፈረንሳዮች በምዕራብ አፍሪካውያን ላይ እያደረጉት ያሉት በእነሱ under colony ስር የነበሩት ላይ ሲያደርጉ እንደነበሩት አሁንም እንቺ ሀገር ግብፅ የምትባለው ፍጥረት ኢትዮጵያ ላይ ለማድረግ ነው እየጣረች ያለችው። ይህንን ለማድረግ እየጣረች እንደሆነ እያወቁም ይኸው የፋኖ ኃይሎች የእነሱ አፈቀላጤዎች በየሚዲያዎቻቸው እየወጡ ይህንን ነገር ሲያራግቡት እናያለን። ምን እያሉ ሲባል እኔ ባንዳ ብሆን ይሻለኛል ምን አገባኝ እያለ ነው የሚናገረው። እንደሰማችሁት። ለምን ደግሞ ባንዳ የሚባለው ስም እንደማይጨንቀውና እንደማይፈራ እስቲ ሰምተን እንመለስ።
ሀብታም ነች ግብፅ፣ ብር አላት ግብፅ። ስንትና ስንት ሚሊዮን ብር ነው የምትሰጠው። ሀብታም ነች ብር ግብፅ ሀብታም ነች። ሱዳን መሳሪያ እንደ ጉድ አላት። ስለዚህ ከእነሱ ጋር ሳትሰራ አራት ኪሎን ይናፍቃል እያልኩ፣ ስለዚህ መተህ እኔ ጋር ልትቀደድ የምትመክር አራት ኪሎ ስንገባ ምናምን አትበለኝ፣ አትገባም ከሌላ ሀገር ጋር ሳትሰራ። ስለዚህ እችን opportunity ከፈታ አሁን እኛ ለፋኖ ምን እያደረግ እድል እየከፈትንለት በር እየከፈትን ነው። ለፋኖ ምን ሊያደርግ ከሌሎች ሀገራቶች ጋር የሚሰራበትን በር እየከፈትን።
እንደሰማችሁት ነው እንግዲህ ለምን ከግብፅ ጋር መስራት እንደሚፈልግ ሲናገር ምን እያለ ነው የተናገረው? ግብፅ ሀብታም ናት፣ ግብፅ ብር አላት። ከግብፅ ጋር ካልሰራ ከማን ጋር ልትሰራ ነው? ብዙ ሚሊዮን ብሮችን ትሰጥሃለች እያለ ነው የሚናገረው። ግብፅ ብዙ ሚሊዮን ብር እንደምትሰጠው ያውቃል። ያው እሷም ከአሜሪካ ነው የምታገኘው በእርግጥ ፈንዱን፣ ግን ብሩን ሊጠቀም ነው የሚፈልገው። ከግብፅ ጋር መስራት የማይፈራው፣ ባንዳ መባል የማይቀፈው ለምንድን ነው ሲባል ብር።
ብር ስለምትሰጠን ነው። ከግብፅ ጋር ካልሰራን ከማን ጋር ልንሰራ ነው አለ። ሲቀጥል ከሱዳን ጋር ካልሰራን ከማን ጋር ልንሰራ ነው አለ። ከኤርትራ ጋር ካልሰራን ከማን ጋር ልንሰራ ነው እያለ ይናገራል። ሶስቱም የጠራቸው ሀገሮች ድኩማን ናቸው ሆነን ለመናገር ይታያችሁ። ግብፅ በአሜሪካን ፈንድ ነው የምትኖረው፣ ማወቅ ያለብን። ሁለተኛ ስለ ሱዳን ደግሞ ሲናገር ምን አለ እንዴ? ከሱዳን ጋር መስራት አለብን ይላል። ሱዳን ብዙ የጦር መሳሪያ አላት ይላል። የጦር መሳሪያ እኮ እየጨረሰች ነው በጦርነት ምክንያት። ጭንቅላት ስለሌለህ ነው እንጂ እሷ ራሱ እኮ በእርዳታ ነው የምትዋጋው። ሱዳን ከየት አምጥታ ነው ብር የምትዋጋው? ያው ስንት ምን ያህል ጊዜ ሆነ? ረዥም ጊዜ ሆነ። እርስ በእርስ ጦርነት ውስጥ ገብታለች። በዛ ጥይት ስተኩስ ጥይት እያመረተች እንዳይመስል ጥይት እያባከነች ነው። ለአንተ የምትሰጥ የጦር መሳሪያ የለም፣ ለአንተ የምትሰጥ ጥይት የለም። ምክንያቱም ሲባል እሷም ስለምትፈልግ ማለት ነው። አልቡርሃንም ጥይት ይፈልጋል፣ ዳጋሎንም ጥይት ይፈልጋል። ለአንተ ጥይት ሊረዳ የሚችልበት መንገድ የለም። ይሄ የቲክቶክ ማህበርተኛውን ሞኝ ሞኝና መሀይሙን ለማደናገር ከግብፅ ከሱዳን እንትን እናገኛለን የጦር መሳሪያ እያለ ይናገራል። መቼም አታገኙ። ከኤርትራ ጋር ይላል። ከኤርትራ ጋር ካልሰራ ከማን ጋር ልሰራ ነው? ከኤርትራ ጋር ልሰራ ብለህ እኮ ገብተህ አርበኛ ግንቦት 7 ምናምን ብለህ ገብተህ በስብሰህ ነው የወጣው። ቢያንስ ለአማራ እንኳን ኢምንት ያክል ጥቅም እንኳን ሳታስገኝ ማለት ነው። ታግዬ ገባው ይላል። ኤርትራ ለአንተ የምትሰጥ ኤርትራ በረሃ ላይ የነበሩትን መጠየቅ ትችላለህ። እነ ዘመነ ካሴን መጠየቅ ትችላለህ፣ በምን አይነት መከራ ውስጥ እንደኖሩ። ኤርትራ ምንም አላደረገች። ሲጀመር ራሷን መለወጥ የከበዳት ground plus 5 እንኳን ፎቅ የሌላትን ሀገር ተውት፣ ሌላውን ነገር በፎቅ እንኳን እንመዝናት እንጂ ሀገር ትረዳኛለች ብሎ ማሰብ ምን አይነት መሀይምነት ቂልነት ነው። እውነት ኤርትራ አንተን የምትረዳ ቢሆን ኖሮ ይሄ ሁሉ የእሷ ሕዝብ በስደተኝነት እኛ ሀገር ይጠለል ነበር? ይሄ ሁሉ የእሷ ሀገር ሕዝብ በሱዳን በኩል ስደተኛ ሆኖ ይሰደድ ነበር? ይሄ ሁሉ የእሷ ሕዝብ በሰላም እጦት ምክንያት ነው አንደኛው የሚሰደደው። ይታሰራል፣ ወታደር ቤት ይገባል፣ መከራውን ይበላል። እንዴ ኤርትራ እኮ 12ኛ ክፍል fail ካደረግክ ሌላ ቴክኒክና ሙያ የሚባል እንኳን option የለህም። ወታደር ቤት ነው የምትገባው። ጸጥ ብለህ እየተኮስክ ትኖራለህ። በረሃ ላይ ተኝተህ ትኖራለህ፣ ታረጃለህ፣ ትሞታለህ። ከዚህ ያለፈ ነገር የለም። እንቺ ሀገር ትረዳኛለች ብለህ ነው የምታስበው። ዘርአ ያዕቆብ፣ ዘርአ ያዕቆብ ይባላል by the way ሰውዬ ማለት ነው። ቢያንስ ዘርአ ያዕቆብ የተባለው ንጉሥ ተንኮለኛ ነበር። ቢያንስ አንተ እንኳን ተንኮለኛ ባትሆን ሞኝ እንኳን ላለመሆን ትንሽ እንኳን ስሙ አይረዳህም? ይሄ የባንዳነት ይሄ climax ኡ ላይ የተቀመጡ ሰዎች እንደሆኑ ነው የሚያሳየው። ኤርትራ የእኛን መከፋፈል ምን ያክል ስትናፍቅ እንደነበር ሁላችንም እናውቃለን። እርቅ ብለን ተጠጋናት፣ ከእርቅም በላይ መከራ ሆነች። ህዝቡን እያልኩ አይደለም፣ መንግስቱን ነው እያልኩ ያለሁት። ሱዳንን እንደምትመለከቷት ነው። ያቺን የመሰለች ሀገር እንደዚህ ብትንትኗ እስኪወጣ ድረስ። ሲቀጥል ግን ከግብፅ የምንፈልገው ብር ነው። ብር ትሰጠናለች፣ ብዙ ሚሊዮን ብር ትሰጠናለች። ከግብፅ ጋር ካልሰራን ከማን ጋር ልንሰራ ነው እያለ ይናገራል። እውነት ለመናገር የአባቶቻቸውን የባንዳነትን ታሪክ እንድናስታውስ ግድ ይለናል ማለት ነው። ያስባችሁታል? በ21ኛው ክፍለ ዘመን የታሪካዊ ጠላትህን ወደ ቤት ግባ እያልክ ስጋብዘው፣ ማለትም ጠላትህን ቤት ውስጥ አታስገባውም። ቤትህ ሲገባ ሚስትህን ይደፍራል፣ ልጅህን ይገላል። ልክ እንደዛው የኢትዮጵያ ታሪካዊ የሆነችውን ጠላት ግብፅን ነይልኝ ብር ስጪኝና ግቢ እያሉ ነው። ከዛስ በኋላ ነው አማራ፣ ትግሬ፣ ኦሮሞ፣ ወላይታ፣ ሀዲያ፣ ከምባታ፣ ሶማሌ አትልም። ትጨፈጭፋለች፣ ታስጨፈጭፋለች። ራሷ እንኳን military ልካ ማስጨፍጨፍ መጨፍጨፍ እንኳን ቢከብዳት በሶማሊያ ታስጨፈጭፋለች። በእንደናንተ አይነቱ ባንዳዎች ብዙዎችን ታስጨፈጭፋለች። ይህንን ነው የምትፈልጉት። We know it። ግብፅ ቢረዳችሁና ስልጣን ብትይዙ አላማችሁ የኦሮሞ ማህበረሰብ መጨፍጨፍ ነው። That's it። ስልጣን ብታገኙ የትግራይን ህዝብ መጨፍጨፍ ነው። ይሄ ነው አላማችሁ። የቤኒሻንጉልን ህዝብ ጨፍጭፋችሁን ንብረቱን መሬቱን መቀራመት ነው። ይሄ ነው አላማችሁ። እናንተ በመጨረሻ ምን ትሆናላችሁ? ስልጣን ያዛችሁ እንኳን ቢባል ማለት ነው የግብፅ ተላላኪ ጫማ ጠራጊ ሆናችሁ ትኖራላችሁ። ግብፅ ለእናንተ እቴጌ ናት። ስትጠራችሁ አቤት፣ ስትልካችሁ ወዴት። ይሄ ናችሁ። ማንነታችሁ ደግሞ ከበፊት ጀምሮ ይታወቃል። እስቲ የነዚህን የአባቶቻቸውን ታሪክ እስቲ አሳይቻችሁ ልምጣ። እንዳያችሁት ነው እንግዲህ ግራዚያኒ ወደ ኢትዮጵያ ከገባ በኋላ በሰሜኑ አካባቢ ላይ እየተንቀሳቀሰ ጉብኝት ሲያደርግ ያ ሁሉ ቀሳውስት ቄሱ ሳይቀር ማለት ነው ወጥቶ እያሸረገደ ታቦት ይዘውለት ወጥቷል። ለግራዚያኒ ያው የተሰለፈውን ታቦት እያያችሁት ነው። ጎንደርን፣ ጎጃምን እስከ ትግራይ ድረስ ወጥቶ ሲጎበኝ ማለት ነው ታቦት አውጥተው ታቦት አሰልፈው ቄሱ ሁሉ ሳይቀር እያደገደጉ ነበር እየሰገዱ ሰላም እያሉት አቀባበል እያደረጉለት የነበረው። ንጉሱ ራሱ ወደዛ ሲሄድ እንደዚህ አይነት አቀባበል አልተደረገለት። ይታያችሁ እንግዲህ የነዚህ ልጆች ናቸው እንግዲህ መተው አሁን ማለት ነው አሁን አልሲሲን ልክ እንደዚህ አይነት አቀባበል ሊያደርጉለት ያሉት። እውነት አልሲሲ እዚህ ሀገር ቢገባ ወይ አንድ የግብፅ ጀነራል እዚህ ሀገር ቢገባ እንዳሉት ተሳክቶላቸው ማለት ነው ታቦት አይደለም የሚያወጡለት፣ እነዚህ ታቦት ነው የሚሰሩለት። አልሲሲ ታቦት ተብሎ ማለት ነው። ታያችሁ ግብፅ ብሯን እስከሰጠች ድረስ ኢትዮጵያ ብትቃጠል፣ ኢትዮጵያ ብትለመልም፣ ኢትዮጵያ ብትጠፋ፣ ኢትዮጵያ በቁማር ቢበሉ ጉዳያቸው አይደለም። ብር እስካዩ ብር እስካገኙ ድረስ ለነሱ ጉዳያቸው አይደለም። እንደገና ወደኋላ ልመልሳችሁና አንድ ነገር ትዝ ስላለኝ ነው ወደኋላ ልመልሳችሁ። ልክ the same thing ግራዚያኒ እዛ ኢትዮጵያን እንደተቆጣጠረ የነሱ የመንፈስ እናቶችና አባቶች ምን እያደረጉ ነበር ሲባል ለሞሶሎኒ እየዘፈኑ ነበር። በሰማይ በራሪ እንደ ክርስቶስ እያሉት ሞሶሎኒን ክርስቶስ አድርገው ነበር ሲያቀርቡለት የነበረው። እስቲ ሰምተን እንመለስ። እንዳያችኋት ነው እያደገደገች እየተወዛወዘች፣ የእሷ ጀሌዎች አሉ ደግሞ ትላልቅ መኳንንቶችም እኮ አሉ እዛ ተቀምጠዋል። በሰማይ በራሪ እንደ ክርስቶስ እያለች ማለት ነው። ማን ሲባል ሞሶሎኒ። ከዛስ ሞሶሎኒ ደግሞ ከሀገር ሲወጣ ንጉሳችን ኃይለ ሥላሴ እያሉ ደግሞ ራሳቸው ባፋቸው ያወራሉ። ኢትዮጵያ ጥቅም ያላት ሲመስላቸው ኢትዮጵያ ኢትዮጵያ ማለት፣ ኢትዮጵያ ጥቅሟ ያለቀ ሲመስላቸው ደግሞ ኢትዮጵያን አውጥተው የሚሸጡ ነጋዴዎች ናቸው። ያው ብር እስከሰጡ ድረስ ችግር የለብንም አሉ። ይህ ብቻ ደግሞ በዚያ አያበቃም። እኛ አሉ ከሶማሌ ጋር alliance ፈጥረናል እያሉ ደግሞ መናገር ጀምረዋል። Practically ማሳየት ጀምረዋል። እስቲ ሰምተን እንምጣ።
ድል ለግብፅ፣ ድል ለሶማሌ። ሶማሌ አትወድም፣ ግብፅ አይወድም። ሲጀመር የግብፅ ሚዲያዎች መከታተል ትችላላችሁ። የግብፅ ዓላማዋ መታንተን ማፈራረስ ነው።
የሶማሌ ያወጣውን ዜና ሰምተሃል ወንድሜ? ትላንትና የወጣውን ዜና ሰምተሃል? ሶማሊያ ውስጥ
ምን ይላል?
የ Ethiopian refugee ዎች ወደ ሀገራቸው እየመለስን ነው except አምሃራ። አማራ በሀገሪቷ ውስጥ genocide እየተፈጸመበት እየተገደለ ስለሆነ በ any time ይህ ጦርነት እስኪቆም ድረስ አማራዎች refugee ሆነው እኛ ሀገር እንዲቀመጡ እንፈቅዳለን የሚል ነው።
ችግር የለውም አዎ፣ ችግር የለውም። እሺ ሊሆን ይችላል። ግን የምነግርህ ነገር እንደዛም ቢሆን አይወዱም። ምናልባት የጠላቴ ጠላት ወዳጄ ነው በሚለው አስበውት ሊሆን ይችላል።
እንደሰማችሁት ነው። እኛ ከሶማሌ ጋር ጠላትነት የለንም። ያው ከሶማሌ ጋር ከተባለ ከግብፅ ጋርም ጭምር ነው ማለት ነው። እኛ ከሶማሌ ጋር ጠላትነት የለንም። ይልቁንም በዚህ ሰዓት ላይ ከሶማሌ ጋር alliance ሆነን እየሰራን ነው፣ ተባብረን ማለት ነው። ሲናገር ምን አለ? ሶማሌ የዛሬ ወደ 5 ቀን ምናምን የወጣ መረጃ ነው። የሶማሌ ሚዲያዎች የዘገቡትን አልሰማህም ወይ ጋዜጣውን አለ። ምንድን ነው የዘገቡት ሲባል ባይገርም ሌላውን የኢትዮጵያ ስደተኞችን እያባረሩ አሁን እዛ የቀረው አማራ ብቻ ነው፣ ከአማራ ጋር አብረን እንሰራለን፣ አማራ እየተጨፈጨፈ ነው ተብሎ፣ ስለዚህ እኛ ከሶማሌ ጋር አብረን የምንሰራ alliance የሆን ወዳጆች ነን እያለ ነው የተናገረው። ሶማሌ ኢትዮጵያን ትወራለች፣ እነሱም ኢትዮጵያን ያስወራሉ፣ ይወራሉ ማለት ነው። እንደሰማችሁት ነው። ይታያችሁ ኢትዮጵያን ለመውረርም ለማስወረርም ከሶማሌ ጋር ተስማምተው እየሰሩ ነው ያሉት ማለት ነው። በቀጣዩ ቪዲዮ በሌላ ቪዲዮ የግብፅን ዓላማ ለምን ይህንን እንደምታደርግ እያንዳንዱን ነጥብ በነጥብ እንመለከታለን። ነገር ግን ዛሬ የባንዳነታቸውን ስራ እያሳየኋችሁ ስለሆነ ነው ማለት ነው። ይህ ደግሞ alliance መፍጠራቸውን የሚያሳይ ደግሞ ምስል ተጋርቷል ወይም ደግሞ ተጋልጧል። በሶማሊያ ውስጥ የቀሩ አንዳንድ የአማራ ተወላጅ የሆኑ፣ አማሮችን እያልኩኝ ያለን፣ ተወላጅ የሆኑ የጽንፈኛው አባል የሆኑ የፋኖ አባል የሆኑ ከእነሱ ጋር የሶማሌ ሚሊሻ የሚባሉ ጋር training እየወሰዱ ነው።
ይህንን ምስል መመልከት በቂ ነው። እነዚህ የምትመለከቷቸው ሰማያዊ ቱታ የለበሱት በጠቅላላ ስትመለከቷቸው የሶማሌ ባንዲራ የሚመስል ዩኒፎርም ነው ያላቸው። ይህንን ቱታ አድርገው ነው training የሚሰሩት። እንዴት ይሄ የሚሊሻ training እየወሰዱ ያሉት ማለት ነው። እንዴት ነገሮችን መዋጋት እንደሚችሉ፣ መሳሪያ እንዴት መያዝ እንደሚችሉ ምናምን። ከነሱ መካከል ግን አንዱን ከተመለከታችሁት ሹራቡ ወይም ደግሞ ቱታው ተከፍቶ ከውስጡ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይታያል። ጽንፈኛው የሚጠቀምበትን ባንዲራ ማለት ነው። አረንጓዴ፣ ቢጫ፣ ቀይ፣ መሀሉ ላይ ኮከብ የኢትዮጵያ ባንዲራ ነው። በሕግ እስከጸደቀ ድረስ እሱን ነው የምንከተለው ማለት ነው። ነገር ግን እነዚህ ጽንፈኞቹ ይዘውት የሚንቀሳቀሱትን አረንጓዴ፣ ቢጫ፣ ቀይ ባንዲራውን አድርጎ ከነሱ ጋር ልምምድ እያደረገ ነው። ይታያችሁ። ሀገርን ለመውጋት፣ ሀገርን ለመውረር፣ ሀገርን አሳልፎ ለጠላት ለመስጠት ከሌላ ሀገር ጋር በመሆን በመተባበር እየሰሩ ነው። እየሰሩ ብቻ የለም፣ አብረው military training እየወሰዱ ነው። ከዚህ የበለጠ ሌላ ምንም ምንድነው treason የሚባል የለም፣ ክህደት የሚባል የለም። ይህንን ተመልክተን እናንተ ምን ነካችሁ ስንላቸው፣ እንዴት ሀገራችሁን ታስወርራላችሁ፣ ታስደፍራላችሁ ስንላቸው፣ ግብፅ እኮ ችግሯ ከአብይ ጋር እንጂ ከኢትዮጵያ ጋር አይደለም። First of all ግብፅ ከኢትዮጵያ ጋር ችግር የገባችው አብይ ስልጣን ላይ ስለወጣ ነው። እሺ፣ አብይ ሳይኖር በፊት ኃይለማርያም ደሳለኝ በነበረ ሰዓት ላይ ግብፅ ያንን ሁሉ ተጽዕኖ ለማድረግ ስትጥር የነበረው አብይ ስለነበረ ነው። በመለስ ጊዜ ግብፅ አሁንም ችግር እየፈጠረች የነበረችው በግድቡ ጉዳይ ላይ አብይ የኢህአዴግ ካድሬ ስለነበረ ነው። ይህንን እንኳን ማገናዘብ የማይችሉ ናቸው። ከግብፅ ጋር ሽኩቻችንና ትግላችን አሁን የጀመረ አይደለም። በዮሐንስ ጊዜና ከዮሐንስ ዘመን በፊትም የነበረ ነው። ያኔ በዮሐንስ ዘመንና ከዮሐንስ ዘመን በፊት የነበሩት ግብጾች እኛን ጠላት አድርገው ከእኛ ጋር ሊዋጉ የሚፈልጉት አብይ የዮሐንስ ልጅ ስለሆነ ነው፣ የአፄ ዮሐንስ ልጅ። አይ ከኢትዮጵያ ጋር ችግር የላትም፣ ከአብይ ጋር ነው ችግራቸው ይሉናል። No፣ ከአብይ ጋር ችግር የላቸውም። ከብልጽግናም ጋር ችግር የላቸውም። ከማንም ጋር ችግር የላቸውም ግብጾች። ግብጾች ችግራቸው ከኢትዮጵያ ጋር ነው። ኢትዮጵያ ወደፊት ስትገፋ ነው እነሱ ችግራቸው የሚቀሰቀሰው፣ የሚጨምረው፣ ልብ ምታቸውም ከፍ የሚለው። ለምን ሲባል የእነሱን የበላይነት ሊያጡበት ስለማይፈልጉ ነው። አንደኛ። ሁለተኛ ሲባል ደግሞ ሪጅኑን ለመቆጣጠር ስለሚፈልጉ ነው። ከዚህ ያለፈ ነገር የለም። አሁንም ፋኖች እያደረጉ ያሉት same thing ነው። ኢትዮጵያ ላይ እንዘምታለን እንዴ፣ ኢትዮጵያ ላይ እንዴት ትዘምታላችሁ ሲባል አይ እኛ ኢትዮጵያ ጋር ሳይሆን ችግራችን ከአብይ ጋር ነው። ግብፅ ወደ ሶማሌ ገብታ ኢትዮጵያ ልትወጋ ነው። አይ ውጊያው ከአብይ ጋር እንጂ ከኢትዮጵያ ጋር አይደለም። አብይ ራሱን የቻለ አየር ላይ የሚንሳፈፍ የተቀመጠ ሰራዊት አለው እንዴ? ኢትዮጵያን ሳይደበድብ ኢትዮጵያን ሳይወር ነው እንዴ አብይን ከስልጣን የሚያባርረው? የግል ጥላቻችንን በግላችን እንያዝ፣ ነገር ግን የሀገርን ሕልውና አሳልፈን መስጠት የለብን። እናንተም የሚዲያዎቻችን ተከታታዮች ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁ ከልብ እያመሰገን በሚቀጥለውም በምንለቅላችሁ ቪዲዮ ላይ የእናንተን ተደራሽነት እንዲሰፋና ሌሎችም ደግሞ እንዲያገኙት የዚህን የዩቲዩብ channel share፣ like በማድረግ subscribe ን በማድረግ ቤተሰብ እንድትሆኑ ለሌሎችም እንድታደርሱ እያሳሰብን እስካሁን አብራችሁን ስለቆያችሁ እያመሰገን እስከ ቀጣዩ ቪዲዮ ድረስ ቸር እንሰንብት።